አላህ የመሰከረላቸውን ሰዎች ማንቋሸሽ፣ በተለያየ ነገር ማብጠልጠል ተገቢ እንዳልሆነ ተነጋግረናል። ከዛም በተለይ ደግሞ አንዳንድ ሰዎች ዛሬ ላይ የሚያነሱት የኡስማን ኢብኑ አፋን የጁምዓ አዛን ጉዳይንም አንስተናል። ይሄ ጉዳይ ምናልባት አንዳንዶች የሚደገፉበት የአብደላህ ብን ዑመር ንግግር እንደሆነና እሱም የአብደላህ ብን ዑመርም ንግግር ከሰነድ አንጻር ደካማ፣ ከትርጉም አንጻር ቁርአንና ሐዲስን የሚጋጭ እንደሆነ አሳልፈናል። ከሰነድ አንጻር ደካማ፣ ከትርጉም አንጻር ቁርአንና ሐዲስን የሚጋጭ እኛ ሳንሆን የዚህ ባለሙያዎች ያስቀመጡትን ነገር አይተናል። ከዛም አልፎ ተርፎ ኢማሙ አልቡኻሪ ባወሩት ሐዲስ ካነ አልዓዛኑ አዛን ነበረ ይላሉ። ረሱል ዓለይሂ ሰላቱ ወሰላም ዘመን ላይ አዛን ነበረ አንድ ብቻ። መቼ? ኢማሙ ጁምዓን ኹጥባ ሊያደርግ መንበር ላይ ሲወጣ። ፈለማ ካነ አህድ ዑስማን፣ ከዛ የዑስማን ዘመን ሲሆን ግን ፈዛደ የሚል ለፍዝ አለ፣ አመረ የሚል ለፍዝ አለ፣ አዘዘ፣ ጨመረ፣ አህደተ አስገኘ የሚል ለፍዝ አለ። ዑስማን አስገኘ ሌላን አዛን ማለት ነው። ስለዚህ ጁምዓ ላይ አንዳንዴ ሁለት አዛኖች ሲባሉ ሰው ወይም ሶስት ሊባል ሰሙት ሲባል ኢቃማ አንድ ተብሎ ኢቃማ አንድ ተብሎ ማለት ነው። ከዛ አንጻር ሶስተኛ አዛን ተብሎ ሊጠራ ይችላል። ካጀማመሩ አንጻር የመጀመሪያ አዛን ተብሎ ሊጠራ ይችላል። ተጀመረ ይሉና ምን ያሉ መሰላችሁ ኢማሙ ቡኻሪ ብዙ ሰዎች እስከዚህ ድረስ አውርተው ነው የሚቆሙት። ዑስማን በዚህ ዘመን ጀመረው ይሉና ኢማሙ ቡኻሪ ላይ ያለው ለፍዝ ምን ይላሉ መሰላችሁ? ፈተበተ الأمر كذلك ይላሉ። ፈተበተ الأمر كذلك ምን ማለት ነው? ነገሩ ቀጠለ እንደዚህ ሆኖ ማለት ሱና ሆኖ ማለት ነው። ይኸው እነ ኢብኑ ሐጀር እንዴት እንደፈሰሩት ሐዲሱን ማለት ነው። ፈተበተ الأمر كذلك ነገሩ ቀጠለ እንዲህ ሆኖ ማለት ሱና ሆኖ ቀጠለ ማለት ነው። ይሄንን የተናገሩት በዚህ ላይ ሹብሃት እንዳይጥሉባችሁ ነው። ይሄንን የሚያነሳሁት ፈተበተ الأمر كذلك ነገሩ እንዲሁ ቀጠለ ማለት ፈሳረ ሱነተን እንደማለት ነው። ሱና ሆኖ ቀጠለ። ይሄ ጉዳይ የሙስሊሞች ሁሉ ሱና ሆኖ ቀጠለ ነው የሚሉት እነ ሸይኹል ኢስላም ተይሚያ እነ ኢብኑ ሐጀር የሙስሊሞች ሱና የሙስሊሞች መንገድ ሆኖ ቀጠለ። ዛሬም ላይ ካሉት ዑለማዎች መካከል ኢብኑ ባዝን ብትጠይቁ ኢብኑ ባዝ ባሉበት የፈትዋ ኮሚቴ ሳዑዲ አጠቃላይ የፈትዋ ኮሚቴ ቋሚ ኮሚቴ አለ። ኢብኑ ባዝ ኃላፊ ሆነው ዋና ሆነው በሚያስተዳድሩበት ሰዓት ስለዚህ ጉዳይ ተጠይቀው ፈትዋ ሰጥተዋል። ምንድነው የሚሉት? ይሄ የኡስማን አዛን ማለት ሱና ነው። ልብ በሉ፣ በዚህ ዘመን ላይ ይሄንን የሚቀባጠሩ ስላሉ ነው። ከዛም አልፎ ተርፎ ሼኽ ኢብኑ ፈውዛን ሳሊሕ አልፈውዛን ተጠይቀው ነበር። እንደው ምን ተብሎ መሰለኝ የተጠየቁት? የጁምዓ አዛን የመጀመሪያው ወቅቱ ስንት ሰዓት ነው? የኡስማን አዛን ማለት ነው። ስንት ሰዓት ነው? በትክክል ባይገደብም የመጀመሪያው አዛን ወቅቱ ይሄ ነው። እሺ ጥያቄ ተጠየቁ። አንዳንድ ሰዎች ይሄንን ሱና አይደለም የሚሉ ሰዎች አሉ። እንዴት ነው ሱና ነው አሉ እሳቸው። እንዴት ሱና ነው አይባልም? ለምን መረጃ ሲያቀርቡ ምክንያቱም የኹለፋዎች እኮ ተግባር ሱና ነው። ምክንያቱም ረሱል ዓለይሂ ሰላቱ ወሰላም ምን ብለዋል? عليكم بسنتي وسنة الخلفاء الراشدين ብለዋል። አደራችሁን ሱናዬን የኹለፋዎችንም ሱና አደራ ብለዋል። ስለዚህ ሱና ነው ይላሉ ሸኽ ሳሊሕ አልፈውዛንም በግልጽ ቋንቋ እንዳልኳችሁ የነዚያ የዑለማዎች ኮሚቴዎችም ፈውዛን አባል በነበሩበትና ከዛም ሼኽ ኢብኑ ባዝ ኃላፊ ዋና ረኢስ በነበሩበት የቋሚ ኮሚቴው ሰብሳቢ በነበሩበት ሰዓት የሰጡትን ፈትዋ ይሄንን ነው ይመስለው። ሼኽ ኢብኑ ዑሰይሚን ረሂመሁላሁ ተዓላ አርበዒን ላይ እንመጣበታለን። ዕርባድ ብኑ ሳሪያን ሐዲስ ሸርሕ ሲያደርጉ የዑስማንን አዛን ማለትም ጁምዓ ላይ የመጀመሪያውን አዛን ቢድዓ ነው የሚል ሰው ይላሉ የረሱሉን ዓለይሂ ሰላቱ ወሰላም ሐዲስ አልተረዳም ይላሉ። የነቢዩ ሐዲስ አልገባውም ነው የሚሉት እንተብሉ። ስለዚህ እንዳልኳችሁ ከዑለሞች ከሚታመኑ ዑለሞች መካከል እንደ ሼኽ ሙቅቢል ያሉት እንደ ሼኽ አልባኒ ያሉት ይሄ ነገር አብኑ ዑመር እንዳለው መተው አለበት ያሉ አሉ። ግን ተበላጭ ነው ቀውሉ ተበላጭ ነው፣ ተሸናፊ ነው። ለዛ ነው ሼኽ ረቢዕ ይሄንን ሪሳላ የጻፉት ትላንት ያልኳችሁ 30 ምናምን ገጽ ያለው ሰዎቹ የሚደገፉበት አይ መደረግ የለበትም የሚሉ ሰዎች የሚደገፉት ሐዲስ ደካማ እንደሆነ አንዳንዶች የሚያነሱት አንድ ሹብሃት አለ። ዑስማን ኢብኑ አፋን መስጂድ ውስጥ እኮ አይደለም ያደረገው፣ ዑስማን ገበያ ውስጥ ነው።
እዛ ቦታ ላይ ከሆነ ያደረገው እናንተ ደግሞ መስጂድ ውስጥ የምታደርጉ ከሆነ አሁንም ይሄ ቢድዓ ነው ይለዋል። ዑስማን ኢብኑ አፋን ይሄንን ጉዳይ ግንቡ ላይ ወይም ገበያው ላይ ሄዶ ማድረጉ በራሱ ተዓቡድ አይደለም። እዛ ግንቡ ላይ ሄዶ ያደረገበት ምክንያት ገበያ ላይ ያሉ ሰዎች እንዲሰሙ ነው። ይሄንን በማይክ የምናካክሰው ከሆነ ድምጽ እንዲሰማቸው ሰውየው የትኛውን ቦታ ላይ ሆኖ ቢያደርገው ከቦታው ጋር ተዓቡድ የለም። ራሱን የቻለ ኢባዳ አይደለም ቦታውን መምረጥ። ግልጽ ነው አይደል? አዎ። ስለዚህ እነሱ እንዲደርሳቸው በድምጽ ማድረግ ይችላል። ስለዚህ ይህንን ማድረግ ሱና ነው። ይህንን ማድረግ ሊያስተች አይገባም። አይ ይህንንም ያላደረገ ሰው ደግሞ ረሱል ዐለይሂ ሰላቱ ሰላም ዘመን የነበረውን ብቻ አዛን እንላለን፣ ሰዎች መሰብሰባቸው አይቀርም በአንድ አዛን ካሉ ይቀራል፣ ችግር የለውም። በሉ እንደውም መሸጥና መግዛት በአንዳንድ መዛህቦች መሸጥና መግዛት ሁሉ እርም የሚሆነው ከመጀመሪያው አዛን በኋላ ነው ይላሉ። ከኡስማን አዛን ይሄን ሁሉ ያሉ መሽሩዕ ስለሆነ ማለት ነው፣ ሸሪዓዊ አዛን ስለሆነ። ምክንያቱም አላህ Subhanahu Wa Ta'ala يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله وذروا البيع ይላል። እናንተ አማኞች ሆይ የጁምዓ ቀን ለሰላት ስትጠሩ ወደ መስጂድ ተሽቀዳደሙ፣ ፍጠኑ፣ ሽያጭንም አቁሙ ይላል። በዛ ሰዓት የሚሸጥ ገበያም ሻጭም የሚሸጠው ትክክል አይደለም፣ አይፈቀድለትም። ገዢም ሙስሊም ሆኖ ሊገዛ አይፈቀድለትም። ሰዎቹ የጁምዓ ዋጅብ የሆነባቸው ሰዎች ከሆኑ ነው ግን እንጂ አንተ የምትቆምልህ ሴት ከሆነች፣ የሚቆምልህ ጁምዓ ያልወጀበበት ሙሳፊር ከሆነ ወይም ሌሎች ከሆኑ ችግር የለውም። መሸጥና መለወጡ ሳይሆን ጁምዓ ዋጅብ በሆነባቸው ሰዎች ላይ ግን መሸጥም መግዛትም ክልክል ነው። አቅዱም ሰሂህ አይሆንም። የተገበያዩት ግብይት ፋሲድ ነው። በኋላ አንደኛቸው ማፍረስ ይችላሉ። ውድቅ ስምምነት ነው። ውድቅ የሆነ ሽያጭና ግብይት ስለሆነ ማለት ነው። አላህ ክልክል አድርጓል ሽያጭን። وعلى كل حال ርዕሳችን ጋር ስንመለስ ሰሃቦች ላይ የተገኘ ችግር እንኳን ቢኖር በጥፋት፣ በጣዕን፣ በፉገራ ወይ ደግሞ በመተቸት፣ በማብጠልጠል ስሜት መናገር ለሐቅ ተቆርቋሪነት አይደለም። የሐቅ የሱና ተቆርቋሪነት ሳይሆን የበሽተኞች ምልክት ነው። የበሽተኞች ቀልባቸው ላይ በሽታ ያለባቸው ሰዎች አላህ Subhanahu Wa Ta'ala ሊየጊዘ ቢሂም الكفار ነው ያለው። ሰሃቦች ሲፋፉ ከፍ ሲሉ የምታዩት ለምንድን ነው መሰላችሁ ይላል። ኩፋሮችን ሊያስቆጭበት ነው። ስለዚህ ሰሃቦች የሚያስቆጩት የሚያስጠሉት ሰው የኩፍር በሽታ ውስጡ አጭቋል። ይሄንን ነው ማወቅ ያለብን። ተጠንቀቀው ተጠንቀቀው፣ ሰሃባን የሚተች የሚያብጠለጥል ካለ ማለት ነው። ስለዚህ እኛ ሰላም ነው መሆን ያለብን። ለዛ ነው ሸይኹል ኢስላም አቂደቱል ዋሲጥያ ላይ የአህለ ሱና ወልጀማ አንደኛው አቋም ይላል። አንደኛው አቋም ሰላመቱ ቁሉቢሂም ወአልሲነቲሂም ሚን አስሓቢ ረሱሊላሂ ሰለላሁ ዐለይሂ ወሰለም። ሰላም ነው ቀልባቸውም ምላሳቸውም፣ ቀልባቸው ከጥላቻ ምላሳቸው ከትችት ካልሆነ አላግባብ ንግግር ማን ላይ ሰሃቦች ላይ አይናገሩም። ሲናገሩ ከሰማቸው ጥላቸው። እሺ፣ ስለዚህ አፍደሉ ናቸው ከሁሉም። ኩሉሁም የስሉሁ ሊልኺላፈት የቱ ጋር የቆም ነው? ቀውሉሁ አልቁሩን አልአወል የመጀመሪያው ትውልድ ከሁሉም ይበልጣል ማለት ሚነል ቁሩን አልሙፈደለቲ በላጭ ከሆኑት ሶስት ትውልዶች፣ ሶስቱ ትውልድ ሰሃባ፣ ከዛ ታቢዒዮች፣ ከዛ አትባኡ ታቢዒን የሚባሉ አሉ። ይሄ ሶስት ክፍለ ዘመን በላጭ ይባላል። ከሶስቱ ደግሞ የመጀመሪያው አልቀርኑ አልአወል የመጀመሪያው በላጭ ትውልድ ነው። ወሁሙል ቀርኑ الذين እነዚህም በላጮቹ ትውልዶች ማለት እነዛ ትውልዶች ናቸው። ቡዒተ ፊህም الرسول ሰለላሁ ዐለይሂ ወሰለም ነብዩ በውስጣቸው የተላኩባቸው፣ ወአመኑ ቢሂ እዛ ተልኮ ነብዩ ያመኑበት ማለት ነው እንጂ ስለተላከበት ነብይ ዝም ብሎ ታላቅ ትውልድ አይሆንም። ወልአስሓቡ አስሓብ ማለት ማን ናቸው? ሰሃባ ሲባል ጀምዑ ሰሐቢይን፣ ሰሐቢይ የሚለው አንድ ቃል ሲሆን አስሓብ የሚለው ብዙ ሰሃቦች ማለት ነው። አስሓብ አስሓቡ ረሱሊላህ ይባላል። የነብዩ ባልደረቦች ማለት ነው። ሳሒብ ግን አንድ። ስለዚህ የሳሒብ አንዱ ሳሒብ የሚለው አንድ ነው፣ ጀምዑ ደግሞ አስሓብ ነው። ስለዚህ ጀምዑ ሳሒቢን ወይም ሰሐቢይን። ወሰሐቢዩ ሰሐቢይ ደግሞ የሚባለው አንድ ሰው፣ ልብ በሉ፣ ሰሐባ አንድ ሰው የሚባለው መለቂየ ነቢይ ሰለላሁ ዐለይሂ ወሰለም ነብዩን የተገናኘና ሙእሚነን ቢሂ በእሳቸው አምኖ ሙስሊም ሆኖ የተገናኛቸው على ذلك በዚህ ነው። ሶስት ሸርጥ ሙስሊም ነብዩን ማግኘት፣ እዛው እስልምና ላይ መሞት። فالذي آمن بالنبي صلى الله عليه وسلم ያ በነብዩ ያመነና ولم يلقه ነብዩን ያላገኘ ليس صحابيا ሰሐቢይ አይደለም። ለምሳሌ አሉ كالنجاشي እንደ ነጃሺ አሻማ የሚባለው ወይም ደግሞ የነጃሺ፣ ነጃሺ ማለት በነበረው የአቢሲኒያ ቋንቋ ይላሉ መሪ ማለት ነው፣ ገዢ ማለት ነው ይላሉ፣ ወይም ንጉስ ማለት ነው። ነጃሺ ይባላል። ነጃሺ ወይም ስሙ አሻማ ይሉታል ሌሎች። ይሄ ሰው እንደምታውቁት የክርስቲያን መሪ ነበረ በወቅቱ። ከእነዛ ከአክሱም መሪዎች መካከል አንዱ የነበረ የክርስቲያን መሪ የነበረ ነው። ከዛ በኋላ ጃዕፈር ኢብን አቢ ጣሊብ የዓሊ ኢብን አቢ ጣሊብ ታላቅ ወንድም ማለት ነው፣ ወደ ሀበሻ ሲመጣ ወደ 80 ከሱ ጋር አብሮ ያሉ ወደ 80 አካባቢ ደርሳሉ ይባላል። እነዚህን ሰሃቦች ተቀብሎ ያስተናገደ፣ ከዛም መጨረሻ ላይ ሙስሊም መሆኑን ያወጀ፣ ለረሱል ዓለይሂ ሰላቱ ወሰላም ደብዳቤ ጽፎ ሁሉ የሱ ደጋፊ የእሳቸው ተከታይ እንደሆነ የነገራቸው። ከዛ ሰሃቦች እዚህ ለረጅም ዓመታት ከቆዩ በኋላ ድል ሲመጣ ነው መካ ከተከፈተች በኋላ ወደ ሀገራቸው የተመለሱት። ወይም ከመካ በኋላ ሳይሆን የተመለሱት ከኸይበር መከፈት፣ ከኸይበር፣ ኸይበር ማለት አይሁዶችን ከተቆጣጠሩ በኋላ ያንን መንደር ከኸይበር ድል በኋላ እነዚህ ሰሃቦች ወደ ሀገራቸው ተመልሰዋል። ልክ እንደ ነጃሺ ለምሳሌ ነጃሺ ሰሃባ አይደለም። إنما يعتبر ነጃሺ ይሄ ሀበሻው የአክሱም መሪ የነበረው ሙስሊም እሱ إنما يعتبر እሱ የሚቆጠረው من التابعين ከታቢዕዮች ነው። ለምን አንድ ሰው ታቢዕይ የሚባለው ሰሃባ ሲያገኝ ነው። እሱ ደግሞ እነ ጃዕፈርን አይቷል፣ እነ ሙሰለማን ተገናኝቷል ከሴቶች እነዚህም ሰሃቦች ታቢዒ ይባላል። ስለዚህ ሰሃቢይን ያገኘ ታቢዒ ይባላል። ታቢዒን ያገኘ አትባኡ ታቢዒን ይባላል። በዚህ መሰረት ነጃሺ ሰሃባ አይደለም፣ ይልቁንም ታቢዒ ነው። ስለዚህ ነው ነቢዩ ዓለይሂ ሰላቱ ወሰላም መሞቱን ሰምተው የሞተ ጊዜ ያው ሰላተል ጋኢብ፣ ሰላተል ጋኢብ ማለት የሩቅ ሰላት፣ እነሆ በዚህ በዚህ አካባቢ ያለ ሰው መሞቱ ተነግሮኛልና ኑ ውጡ ብለው፣ ያው ብዙ ጊዜ ሰላተል ጀናዛ መስጂድ አይደለም የሚሰገደው አስለን መስጂድም መስገድ ይቻላል። በላጩ ግን ለሰላተል ጀናዛ ራሱን የቻለ ሰፊ የመስገጃ ሜዳ ነገር መዘጋጀት አለበት እና እሳቸው በዚህ መልኩ ወጥተው ጋኢብ እሱ በሌለበት ሰገዱለት። ከዚህ ነው ሰላተል ጋኢብ የሚያዘው። ሰላተል ጋኢብ ከዚህ ተይዞ መረጃ ሌላ የለውም። ነጃሺ ጉዳይ ነው። ብዙ ሰሃቦች በየጦር ሜዳው በየሀገሩ በየምኑ ሞተው አልተሰገደላቸውም። እሱ የተሰገደበት ይላሉ በወቅቱ ሰጋጆች ስለሌሉት ነው። ስለዚህ ሰላተል ጋኢብ የሚሰገደው የሞተው ሰው ያለበት ሀገር የማይሰገድበት መሆኑን ካወቅን እንጂ ሰላተል ጀናዛ የተሰገደበትን ሰው ሁሉ በየሀገሩ እየተደወለ ሰላተል ጋኢብ ስገዱልኝ እና ይሰገደበት ማለት ትክክል አይደለም። ሰዎች አላደረጉትም። ይሄንን ነጃሺ ሰግደዋል። ሰላተል ጋኢብ ማለት የሩቅ ሰላት ማለት ነው። ጀናዛው ሌላ ቦታ ነው ያለው፣ ስገዱለት ይባልና ይነገራል። ሰጋጆች ከሌሉ ሀገሩ ላይ ይሰገዳል እና ነጃሺ ላይ ሰግደዋል። ይሄ ሙስሊም ለመሆኑ አንድ መረጃ ነው። ወለዚ አንዳንድ በነገራችን ላይ ዛሬም ላይ ክርስቲያኖች አልሰለመም ነው የሚሉት። ላለመስለሙ ብዙ መጽሐፍትን ወይ ደግሞ እንትኖችን ጽፈዋል። ሙስሊም አልነበረም እንዲሁ ተዋሽቶበት ነው በክርስትና ነው የሞተው ምናምን ይላሉ። وعلى كل حال ሰልሟል። አላህን سبحانه وتعالى የአላህን ዲን ተቀብሏል። መስጂድም አለው አሁንም። ነገር ግን ወደዚህ መስጂድ ሄዶ የተለየ ዒባዳ ማድረግ ወይም እዛ መስጂድ ላይ የተሰራ ቀብር ካለ ውስጡ ሰላት መስገድ ቀብር ካለ አይቻልም እና እሱን መጎብኘት ለተለየ ለሱ ጉብኝት ብሎ መሄድ ለሙስሊም لا يجوز አይፈቀድም። ረሱል عليه الصلاة والسلام ከልክለዋል። لا تشد الرحال إلا إلى ثلاثة مساجد ብሏል። ሪሓል ስንቅ ታጥቆ አይኬድም ወደ ሶስት መስጂዶች እንጂ ብሏል። ومسجدي هذا المسجد الحرام ومسجدي هذا ومسجد الأقصى። መስጂድ አልሐራም እኔ ያለሁበት መስጂድ መዲናና መስጂድ አልአቅሳ ያ የሩቁ መስጂድ ማለትም ቤተል መቅዲስ ያለው መስጂድ ወደ ሶስቱ ብቻ አንድ ሰው ኢባዳ ላርግ ብሎ ጓዝ ይዞ ሄዶ ኢባዳ ማድረግ ይችላል። እዛ ጋር ያለው ኢባዳ ይለያል። እዛ ጋር ያለው ሰላት ሌላ ቦታ ከሚሰገደው ይበልጣል። ከዛ ውጪ ወደ የትም ስንቅ ታጥቆ መሄድ አይቻልም። ወደ ነጃሺም፣ ወደ አልከሶም፣ ወደ አብሬትም ወይ ወደ ሼክ ሁሴንም አይቻልም። ማን የከለከለው ብትል ረሱል عليه الصلاة والسلام። ከዛ ውጭ የሚፈቅድልህን ሰው ችግር የለውም የሚልህን ሰው በማህበር ተደራጅተው የሚሰበስቡትን ሰዎች ከሆነ የምትሰማው የነብዩ ተከታይ ሳይሆን የእነሱ ተከታይ ነው። ምረጥ። የአላህ መልእክተኛ አይቻልም ብለዋል። በማያወላዳ ቋንቋ ወደ ሶስት መስጂዶች እንጂ ስንቅ ታጥቆ ስንቅ ሰንቆ ለኢባዳ አላህን ላምልክ፣ ወልዮችን ላስታውስ፣ ወይም መውሊድ ላድርግ፣ ወይ የሆነ ነገር እናድርግ፣ ታሪካዊ ስለሆኑ ሰዎቹ እንያቸው ሲቀብራቸውን ምን ይመስል እንደነበር ጀብዷቸውን እናስታውስ። በዚሁ አይቻልም፣ ለሙስሊም አይቻልም፣ ለዒባዳ በተለይ አይቻልም። ጎብኚዎች ምናልባት ለጉብኝት ወይ ሀገሩን ለማወቅ ወይ ቦታውን ለመጠየቅ ከዚህ ዲናዊ ላልሆነ ነገር እንዲሁ ሊሄዱ ይችላሉ። ሙስሊሞች ግን መንፈሳዊ ጉዞ የላቸውም። አይደል? ግልጽ ነው። የሙስሊሞች መንፈሳዊ ጉዞ የለም። ሰዎችን በዚህ መልኩ መዝግበው የሚያደርጉ ሰዎች ነበሩ። እንደነ ቢላል ቲዩብ ወይም ደግሞ እንደነ ይሆናል በዚህ በኩል የሚታወቅ ማለት ነው። አላህን ሊፈሩ ይገባቸዋል። ረሱል ዓለይሂ ሰላቱ ወሰላም ወደ ከለከሉት ቦታ ሙስሊሙን ሊነዱ አይገባቸውም። ገንዘብ ለማግኘት ብለው ሊሆን ይችላል፣ ወይ ደግሞ ሀገርህን እወቅ ወይ ደግሞ ዲንህን እወቅ ክበብ ሊሆን ይችላል። አይቻልም። ሙስሊሞች ሳያውቁት የሽርክን በር እንዳይከፍቱ፣ ሳያውቁት ነቢዩን ዓለይሂ ሰላቱ ወሰላም እንዳያምፁ፣ አመጽ ነው። እሳቸው ከልክለው ወደ እሳቸው ቀብር እንኳን አይቻልም። ይህ ውስጥ ቢኬድ ቢኬድ የነብዩን ቀብር ነበር ምን ጎበኘው። ነብዩ አሉ፣ አቡበከር አለ፣ ዑመር አለ። እነዚህ ታላላቅ ጀግኖች ያሉበትን ቀብር መታችሁ ዘይሩት ይሉ ነበር። ግን አላሉም በፍጹም። ረሱል ዓለይሂ ሰላቱ ወሰላም لا تجعلوا قبري وثنا يعبد من دون الله፣ ቀብሬን ከአላህ ውጭ የሚመለክ ጣዖት አታድርጉት። አንድ ሰው ተመላልሶ ኢባዳ ካረገ ቀብሩን ጣዖት አድርጎታል። በቃ ጣዖት ማድረግ ማለት መቅረጽና መጥረብ ብቻ ነው። እዛ ቀብር ላይ የሚመላለስ ከሆነ አንድ ሰው ጣዖት አድርጎታል። ስለዚህ የአላህን መልእክተኛ ዓለይሂ ሰላቱ ወሰላም ልንታዘዝ ይገባል። የሰዎችን ማሰማመሪያና ወልዮችን እንወዳቸዋለን፣ እነዚህን ታሪካዊ ሰዎች እንዴት እንረሳለን? ለነሱ ያለንን ፍቅር እንገልጻለን። ሌላ መንገድ አለው መግለጫ። ለነሱ ዱዓ አድርጉላቸው። መንገድ ካላቸው ጀግንነት ካላቸው መንገዳቸውን ተከተሉ። የሰሩት ካለ የሰሩትን ስራ ተከትላችሁ ስሩ። እንደዛ ነው የምንላቸው። በቃ የተለያዩ መሻይኾች ዛሬ ላይ የሚመለኩት የሚከበሩት የሚወጣላቸው የምትወዷቸው ከሆነ ስራቸውን ስሩ፣ ፈለጋቸውን ተከተሉ እንጂ እነሱ ያልሰሩትን እየሰራችሁ የእነሱ ተከታይ ነን እንኳን አትበሉ። እነዛ መሻይኾች ሁሉ ያላዘዙትን። ይሄ ሲባል መሻይኾቹን ሰዎቹን መጥላት እነዚህን ታላላቅ ጀግኖችን ማብጠልጠል ሊመስላቸው ይችላል ሰዎች አለማወቃቸው እንጂ እነሱን ማክበር ነው። ነገ እኮ አላህ ይጠይቃቸዋል ታውቃላችሁ። በዚህ ብቻ ያቆማቸውና እናንተ ሰዎች እንዲህ ብላችኋል ይላቸዋል። ቢያንስ እነሱ ተጠያቂ ማለት ነው። ዒሳ ብን መርየም አላህ ይጠይቀዋል። አንተ ቁልተ ሊናስ ኢተኺዙኒ ወኡሚየ ኢላሀይን ሚን ዱኒላህ ይለዋል። አንተ ዒሳ ሆይ አንተ እናቴና እኔን ጌታ አድርጋችሁ ያዙኝ ብለሃል እንዲህ ብሎ ዒሳ ይጠይቀዋል። ዒሳ ለዚህ ጥያቄ መቅረቡ ራሱ ያስደነግጠዋል። ሱብሓነከ ነው የሚለው። ጥራት ይገባ ጌታ፣ ኧረ እንደዚህ አላልኩም፣ ይሄን ይሄን ብዬ ቢሆን አንተ ታውቀዋለህ፣ እኔ የማይገባኝ እንዴት እላለሁ? እነዚህ መሻይኾችን እንደውም አላህ ፊት ማስጠየቅ ነው ብላችኋል ይላቸዋል። አላህ ያፋጥጣቸዋል። ስለዚህ ለነሱ ማዘን አይደለም፣ ለነሱ መውሊድ ማውጣት። የሚያዝንላቸው ሰው ዱዓ ያደርግላቸው። አላህ ሆይ ማራቸው፣ አላህ ሆይ ቀብራቸውን አስፋላቸው፣ ወንጀል ካላቸው ይቅር በላቸው፣ የጀነት ሰዎች አድርጋቸው ብለህ ዱዓ አድርግላቸው። إن كانوا مسلمين ሙስሊሞች ከሆኑ፣ አማ ካልሆኑ አይቻልም። እሺ፣ ስለዚህ ነጃሺንም በዚህ መልኩ ነው የምናየው። አዎ ባለውለታ ነው ለሰሃቦች። ባለውለታነቱን ለመግለጽ ግን ቀብሩን አናመልክም። እሱ እኮ ቀብር እንዳይመለክ ነው፣ ጣዖት ከማምለክ እኮ ነው ነፃ የወጣው እሱ። አይደል? እነ ጃዕፈር እሱ ጋር የመጡት ባለውለታ የሆነላቸው ሰሃቦች ምንድን ነው ያደረጉት? አይደለም ከሞተ በኋላ ቀብሩ ላይ ሊሰግዱ ቀርቶ በህይወት እያለ ራሱ እነ ጃዕፈር ፊታቸውን ቀጥ አድርገው እንደ ማንኛውም ሰው ገቡ። እነዚህ ሰዎች ለንጉሳችን አያጎበድዱም እንዴ? አይሰግዱም እንዴ? ተገረሙባቸው። በቃ ነጃሺ እኮ የሰለመው በጀግንነታቸው ነው። እንዴት ምን ሆናችሁ ነው አላቸው። መልእክተኛው ዓለይሂ ሰላቱ ወሰላም ካስገባን ቃል መካከል አላ ነስጁደ ሊአሐድን ለአንድም ሰው ላንሰግድ ነው፣ ገይረ አላህ ከአላህ ውጭ አሉት። ለአንድም ሰው አንሰግድም። ነጃሺ በህይወት እያለ አልተሰገደለትም። እስቲ የሰገደለት ጃዕፈር ነበር። እነ ሙሰለማ ምን አረጉ? ምን አደረጉበት? ዛሬ እሱ ወዳጅ ነን ብለው ምናልባት ዲነል ኢስላምን እንጠቅማለን ብለው የሚያስቡ ሰዎች አላህን ይፍሩ። ህዝበ ሙስሊሙንም ወደዛ አይውሰዱት። አላህን ይፍሩ። አላህ ፊት ይጠየቃሉ። በህይወት እያለ ያልተሰገደለትን እንዴት አድርጎ ነው ቀብሩ እንዲሰገድለት ወይ ቀብሩን በበረካ ስም በሆነ ነገር ስም ጠጋ ጠጋ የሚያደርጓቸው? የምን ጠጋ ጠጋ ነው እንዳትል ከሰማህም እንዲህ ሊያደርጉ የሚችሉ ሰዎች ካሉ እንደው ተገደው በቃ ሐጅ አትሄዱም አለበለዚያ ወደዛ ካልሄዳችሁ እንኳን ከተባሉ እዛ ቢሄዱ እንኳን ሀገሩ ላይ ወደዛ ዞር ማለት የለባቸውም። ለዚህ ጉዳይ ተሳታፊ እንዳይሆኑ መነገር አለበት። አይቻልም። የሐጅ ስነ ስርዓት ውስጥ ደግሞ ጭራሽ ብለው ብለው ካስገቡትማ ሁሌ ሱና ሊሆን ነው። ሐጅ ውስጥ የኢትዮጵያው ሐጅ ለየት ሊል ነው ማለት ነው። አያችሁ፣ ወደ ተውሂድ እየተኬደ ከተውሂድ መሃል ትንሽ ቀላቅላችሁ ሂዱ ማለት ነው። እዛ እኮ لبيك اللهم لبيك لبيك لا شريك لك لبيك ነው የሚሉት። لا شريك لك لا شريك لك ብለው የሚመጡትን ለማለት የሚኬድበት ቦታ እየሄዱ መሃል ላይ ትንሽ ነገር አስገብታችሁ ሂዱ እንደማለት ነው። فليتقوا الله አላህን ይፍሩት ነገ የሚገናኙትን ማለት ነው። እሺ فالذي آمن بالنبي صلى الله عليه وسلم ለማንኛውም በነብዩ ያመነና ነብዩን ያላገኛቸው ሰው ሰሃባ አይባልም ነው። والذي لقيه ነገር ግን ነብዩን ያገኛቸው ولم يؤمن به በሳቸው ያላመነ فهذا ليس بصحابي ይሄም አሁንም ሰሐቢይ አይባልም። ليس بصحابي ሰሐቢ ይሄም አይባልም። ለምን ነብዩን ቢያገኝም ካላመነ ሰሐባ አይባልም። لأن المشركين ሙሽሪኮች والكفار ኩፋሮችን لقوا النبي صلى الله عليه وسلم ነብዩን ተገናኝተዋቸዋል። ولم يؤمنوا به ነብዩ ላይ ግን አላመኑም። ስለዚህ ሰሃባ አይባሉም ሙሽሪኮች። والذي لقيه ያ ነብዩን ያገኘ وآمن به ያመነባቸው ثم ارتد ከዛም የከፈረ ማለት ነው። ارتد ማለት የተቀለበሰ بطلت صحبته የሱ ባልደረባነት ሰሃባነቱ ትበላሻለች። ድሮ የነበረው አይሰራለትም። ምክንያቱም ምንድነው? ኩፍር ስራን ሁሉ ያብሳል። አንድ ሰው ሰግዶ ጾሞ ሰደቃ አድርጎ አንድ ቀን ቢከፍር ስራው ጠቅላላ በዜሮ ነው የሚባዛው። ምናልባት ተውበት አድርጎ እስካልተመለሰ ድረስ ይላሉ። ተውበት አድርጎ ከተመለሰ አላህ የድሮውን ስራ አያበላሽበትም ይላሉ። إن الله لا يضيع عمل المحسنين በመልካም ጊዜ አያበላሽባቸውምና إذا مات على الردة ግን በኩፍሩ ላይ በዛው በተቀለበሰበት ሪዳ ላይ ከሞተ ነው። ሙርተድ ሰው ያው ታውቃላችሁ እኮ። أما لو تاب ነገር ግን ወደ አላህ ከተመለሰ تاب الله عليه አላህ ተውበቱን ይቀበለዋል። ተውበት ካረገ ከከፈረ በኋላ አላህ ይቀበለዋል ማለት ነው። ورجعت صحبته ይሄ ሰው ሳይሞት በፊት ተውበት ካረገ ወደ ኩፍር ገብቶ እንኳን ቢሆን ተመልሶ ከሰለመ ورجعت صحبته ሰሃባነቱን ትመለሳለች አሉ። ولهذا ለዚህም ነው يقول الحافظ ابن حجر رحمه الله تعالى ኢብኑ ሐጀር አላህ ይዘንላቸውና ሐፊዙ في كتابه ኪታባቸው ውስጥ النخبة ኑኽባ የሚለው የሰሃቦችን ማንነትና ታሪክ በሚያወሩበት ኪታባቸው ውስጥ እንዲህ ይላሉ። في تعريف الصحابي ሰሐቢይን ገለጻ ሲሰጡ ሲገልጹት ማለት ነው። ማለትም define ሲያደርጉት ሰሐባ ማለት አሉ من لقي النبي صلى الله عليه وسلم ነብዩን የተገናኘ مؤمنا به በሳቸው አምኖ ومات على ذلك ከዛም የሞተ በዛው ላይ ولو ይላሉ። እዚህ ላይ ነው ተጨማሪው ነገር። ولو ምንም እንኳ ቢሆንም تخللت ردة تخللت ردة ولو تخللت ማለት ጣልቃ ብትገባ ኩፍር መሃል ላይ በህይወቱ ውስጥ የሆነ ሰዓት ጣልቃ ቢገባበትም ከፍሮ ቢመለስም ማለት ነው። በህይወቱ ኩፍር ጣልቃ ገብቷል። تخلل في الأصح ሰሂህ በሆነ የዑለሞች አቋም መሰረት ኺላፍ አለበት ማለት ነው። في الأصح ማለት ከዑለማዎች የተሻለው በሆነ አቋም መሰረት ሰውየው ሙርተድ እንኳን ቢሆን ተመልሶ ከሰለመ ይቀጥላል ማለት يعني ማለት የፈለጉት في الأصح ማለት في أصح قولي العلماء ከዑለማዎች በጣም ትክክል በሆነው የዑለማዎች አቋም ማለት ነው። القول الثاني ሁለተኛው አቋም ግን ከዑለማዎች أنه እነሆ تبطل ትበላሻለች፣ صحبته የሱ ሰሃባነት ትበላሻለች። ولو تاب ተውበት ቢያደርግም አንዴ ኩፍር መሃል ላይ ከገባ አይ ብለው ሁለተኛ የዑለሞች ቀውል አለ። እሱ እንኳን ሰውየው ሰሃባ አይሆንም አሉ። ለምን? لأن الردة ምክንያቱም ከእስልምና መውጣት تبطل الأعمال ስራን ሁሉ ታበላሻለች። التي قبلها ከሷ በፊት የነበረን ስራ ሁሉ ኩፍርና ሽርክ ዜሮ ነው በዜሮ ነው የሚያባዛው። قوله እንዲህ ማለቱ القرن الأول الذي بعث فيهم ያ ነብዩ عليه الصلاة والسلام የተላኩበት የመጀመሪያው ትውልድ ማለት المهاجرون الأولون የመጀመሪያዎቹ ስደተኞች والأنصار እነዛም አንሳሮችን وهم እነሱ ማለት من صلى إلى القبلتين እነሱ የሰገዱ ናቸው ወደ ሁለት ቂብላዎች። المهاجرون ሙሃጅሮች ምን ጊዜም مقدمون ይቀደማሉ፣ ቅድሚያ ያላቸው في الذكر ስማቸው ሲነሳ على الأنصار ከአንሳሮች ላይ ወይም በአንሳሮች ላይ ይቀደማሉ። ሙሃጅሮች የመካ ሰዎች መካን ጥለው የተሰደዱ ሀገር ንብረታቸው ብዙ ጊዜ ቀድመው ነው የሚጠቀሱት። فدل ይሄ ታዲያ ይጠቁመናል على أن المهاجرين أفضل ሙሃጅሮች ከአንሳሮች እንደሚበልጡ ይጠቁመናል። ለምን ከተባለ بفضل الهجرة في سبيل الله عز وجل ሂጅራ ስላደረጉ በአላህ መንገድ عز ማለት የተላቀ ከፍ ያለ ማለት ነው። በሙሉ ባህሪ የሚገለጽ ማለት ነው። وجل ማለት ከጉድለት ባህሪ የጠራ ከሆነው አምላክ እንደማለት ነው። عز وجل ይባላል። عز في كمال صفاته ሙሉ የሆነ ባለቤት ባለ ባህሪ ማለት ነው አላህ። وجل ማለት ይሄ የማይገባው ከሆነ ባህሪ የጠራ ማለት ነው። የአላህን መንገድ ይዘው ስለተሰደዱ ሙሃጅሮች ይበልጣሉ። ለምን? لأنهم እነሱ እንዴት የተሰደደ ሰው ምን ፈድል አለው ከተባለ እስቲ ያስቡት። لأنهم تركوا እነሱ እኮ ትተው ሄደዋል። أوطانهم ሀገራቸውን፣ وأموالهم ንብረታቸውን። እንዲህ ቀላል ነው እንዴ? አንድ ሰው ንብረቱና ሀገሩን እርግፍ አድርጎ ጥሎ ይሄዳል? ምን አስቡ ምን ታገኛለህ ተብሎ ነው? ምንም እኮ አይደለም። አኻራ ላይ አለልህ ጀነትን አስቡ፣ እርግጠኝነቱን አስቡት። ቀላል አይደለም። አሁን የሚታይ ነገር የለም። ይህን ንብረት ይህን ያፈራኸውን ነገር ትተኸው ስትሄድ ምን አስበህ ነው? يبتغون فضلا من الله ورضوانا ይላል አላህ። ይህን ያደረጉት አላህ እንዲወድላቸው አላህን ጀነቱን ከጀለው ይላል። ጀነቱን የአላህን ጀነትና የአላህን ውዴታ تركوا أوطانهم وأموالهم والله جل وعلا አላህ سبحانه وتعالى ከፍ ያለው አምላክ يذكر المهاجرين ብዙ ጊዜ ሙሃጅሮችን ይጠቅሳል። قبل الأنصار ከአንሳሮች በፊት في كثير من الآيات በብዙ የቁርአን አንቀጾች ውስጥ كما قال تعالى ለምሳሌ አላህ እንዳለው والسابقون الأولون አለ ቀዳሚዎቹ የመጀመሪያዎቹ من المهاجرين والأنصار እነዛ ሙሃጅሮችና አንሳሮች አለ አላህ። ሙሃጅርን ቀድሞ ጠቀሰ ማለት ነው። والذين اتبعوهم بإحسان እነሱንም በመልካም የተከተሉ رضي الله عنهم ورضوا عنه ይላል። አላህ የሰጣቸው የሰሩትን ሁሉ ወደደላቸው፣ ከአላህም የሆነው እንዲወደዱ። ስለዚህ እኛ መሀል ሻሂዳችን ሙሃጅሮች ከአንሳሮች ይቀድማሉ። ሌላም ቦታ ላይ አላህ ሰደቃ የሚገባቸውን ሰዎች ሲናገር ቅድሚያ للفقراء المهاجرين አለ። ለፉቀራዎች ለደሆቹ ሙሃጅሮች አለ ስደተኞች። للفقراء المهاجرين الذين أخرجوا እነዛ أخرجوا ማለት እንዲወጡ የተደረጉ በግድ ውጡ ተብለው ከሀገራቸው ተባረዋል። ረሱልን عليه الصلاة والسلام ሰሃቦች ምንድነው ሙሽሪኮቹ ምን እናደርገዋለን? ይሄ ሰው አስቸገረን፣ በቃ ህዝቡን እያታለለ እየወሰደብን ነው፣ ህዝቡን እያሰለመብን ነው። አማራጭ አስቀምጡ። አንደኛ እንግደለው አሉ፣ ወይም ደግሞ እንሰረው አሉ፣ እስር ቤት ይግባሉ፣ አለበለዚያ ከሀገር እናባረዋለን። ሁሉም ፈተና ሆኖባቸው ነበር። የትኛውም አይመችም። ከተሰደደም የሄደበት ሀገር ዳዕዋ ሊያደርግ ነው። ካሰርነውም እንደገና ተከታዮቹ ሊፈነጩ ነው። አስቸጋሪ ነው። በጣም ውዴታ ገብቷል ውስጣቸው። እንደገና ከገደልነውም መከራ ነው። ስለዚህ አንድ ላይ እንዲሁ ተሰብስበን አንዴ እንግደለውና ማን እንደሚወጣ ደሙን እናያለን ብለው ሁሉም ጎሳ ተስማምቶ መጨረሻ ላይ ረሱል عليه الصلاة والسلام አልይን አስተኝተው ሂጅራ አድርገዋል። ስለዚህ ሙሃጅሮቹ ከሀገራቸው በግድ ነው የወጡት። አላህ እንዲወጡ ያደረጋቸው ከአቅማቸው በላይ ሆኖ ነው። ልብ በሉ። አንድ ሰው ሀገሩን ጥሎ የሚሄደው ዲኑ ላይ ግዴታውን መወጣት ሳይችል ሲቀር፣ ጂሃድ ማድረግ ከቻለ ጂሃድ፣ ካልቻለ ሶብር፣ ትዕግስት፣ ትዕግስቱን የማይቋቋመው ደረጃ ከደረሰ ለቀህ ውጣ ነው የሚባለው። 10 ዓመት ታግሰዋል። በጣም ጨመሩ፣ 3 ዓመት ታገሱ። አሁን ከአቅም በላይ ሆነ። ስለዚህ አላህ መጀመሪያም እነዛ ረሱል عليه الصلاة والسلام ዳዕዋቸውን ከጀመሩ 12ኛው ዓመት አካባቢ ከመዲና የመጡ ሰዎች ነበሩ። ወደ 12 ሰዎች እና ከነሱ ጋር ስምምነት ፈጥረው እዚህ እነዚህን ሰዎች ዳዕዋ አድርገውላቸው ሄደው ነበርና መዲና ላይ ትልቅ ስራ ሰርተዋል። ይኸው እዚህ ያሉት እዚህ መከራው ሲብስ አላህ እዛ ሀገር አዘጋጅቶላቸዋል። ለካ የመዲና ሰዎች ተዘጋጅተው ተስማምተው ኑ ወደኛ አሏቸው። ኑ እዛ ከተቸገራችሁ ኑና ዲናችንን በሰፊው እናካሄዳለን ብለው የአንሷሮች ማለት ዲኑን የረዱት በዛ መልኩ ነው። በቃ 13ኛው ዓመተ ሂጅራ ላይ ሁለተኛ ስምምነት አደረጉና የመጨረሻ ይሄ በይዐተል ዐቀባ የዐቀባው ስምምነት ተመልሰው ወደ መዲና ሄዱ። ከዛም ተቀበሏቸው ማለት ነው። ስለዚህ ተሰደዋል ሀገራቸውን። الذين أخرجوا من ديارهم ከሀገራቸው የተወጡ አለ አላህ፣ የተወጡ በግድ፣ وأموالهم ከንብረታቸው። ይሄ ቀላል አይደለም። ሰው ንብረቱን ጥሎ መሄዱ፣ ሀገሩን ጥሎ መሄዱን አላህ ምን እያለው ነው? ቦታ ሰጥቶታል አይደል? ስደት ቦታ አለው። አያችሁ፣ ተሰዳጅነት በራሱ ጉዳት ነው። አላህ ከሀገራቸው አለ። ሰው የተወለደበትን ሀገር ለቆ መሄድ ይከብደዋል፣ ለችግር ካልሆነ በስተቀር። ከንብረታቸው አለ። ሰው ያፈራውን ንብረት ጥሎ መሄድ ይከብደዋል፣ ቀላል አይደለም። ስለዚህ ከሀገራቸው ከንብረታቸው የተባረሩ አለ። يبتغون ይፈልጋሉ፣ فضلا من الله ورضوانا ፈልገው ነው። ቢገርሙ የተሰደዱት ለንግድ ለስራ ተቀጥረው ለመስራት አይደለም፣ ወይም ተምር ፈለጋ አይደለም። يبتغون فضلا من الله ورضوانا ፈልገው ከአላህ የሆነን ፈድል፣ ፈድል ጀነት ነው። ورضوانا የአላህን ውዴታ፣ አላህ ማየቱ፣ አላህን ማየታቸው ነው። ጀነት የገቡ ሰዎች ከጀነት በላይ የአላህ ውዴታ አለ። የአላህ ውዴታ የሚሰፍንባቸው መቼ ነው? አላህን ሲያዩ ነው። ይህንን ፈልገው ነው የሄዱት። ይህንን ያገኛሉ ኢንሻአላህ። وينصرون الله ورسوله አላህንም ሊረዱ፣ የአላህን ዲን የበላይ ሊያረጉ፣ ورسوله ነብዩንም ሊረዱ፣ መንገዳቸውን የበላይ ሊያረጉ። أولئك هم الصادقون አለ አላህ። እነዚህ ማለት እውነተኞች ናቸው አለ። ዛሬ እኮ ሰሃቦች ይዋሻሉ፣ ሰሃቦች ተሳስተዋል፣ ሰሃቦች የሚል አለ አይደል? የአላህ ምስክርነትን እስቲ أولئك هم الصادقون ይላል አላህ። ሰሃቦች ማለት እውነተኞች ናቸው። እንዴ የአላህ ምስክርነት እያለ ከየት ነው አንተ ምላስን የምትሰነዝረው? የአይሁድና የሌሎች የሙናፊቆችን ፕሮፓጋንዳ ይዘህ ወሬ ይዘህ ማለት ነው። ስለዚህ ነው አላህ የመሰከረለትን የተቸ ሰው ወየውለት። አላህ ይኸው أولئك هم الصادقون አለ። እነሱ እኮ ማለት የምር ሙስሊሞች ናቸው። የምራቸውን የሰለሙት፣ ሁለመናቸውን ነው ለአላህ የሰጡት፣ እንደኛ አይደለም። የምራቸው አላህ እንደነሱ ያደርገንና ማለት ነው። أولئك هم الصادقون ካለ በኋላ ቀጠለና إلى قوله ይላሉ አሸሁ። إلى قوله تعالى የሚለው እታችን ያለው ያው ቁርአኑ እታች ተጽፎላቸዋል። መሀል ላይ ያለው ቁርአን والذين تبوأوا الدار والإيمان ይላል አይደል? እነዛ ደግሞ አላላ ሙሃጅሮችን ካደነቀ በኋላ የእውነት እንደተሰደዱ ከነገረን በኋላ والذين تبوأوا الدار والإيمان እነዛ ደግሞ ተዘጋጅተው የጠበቁ ሀገርንም ኢማንንም አስቀድሞ አዘጋጅተዋል። ቅድም እንዳልነው መዲና ነብዩ ሄደው ዳዕዋ አላረጉም አይደል? ነው አድርገዋል። ወደ መዲና ሳይሰደዱ መዲና ላይ ማን አለ? ሰሃቦች ሙስሊሞች አሉ። ይሄ ከምን የተፈጠረ ነው? ከመዲና መጥተው ከአውስና ከኸዝረጅ ጎሳ፣ ከኸዝረጅ 12 ከአውስ 2 የመጀመሪያው አቀባ ስምምነት የሚባል አለ። ሁለት ጊዜ ተካሄደ። በዛ ላይ ከረሱል ጋር ቃል ተግባብተው በአላህ ላያጋሩ፣ የአላህን ዲን ተግባራዊ ሊያረጉ፣ ከዚህ ስምምነት ላያፈነግጡ ሰፊ ነገር አስቀምጠውላቸው አንዲት ተራራ ስር አንዲት አቀበት አጠገብ ይሄን ስምምነት ተግባብተው ለመጀመሪያ ዙር ሄዱ። ለሁለተኛው ዙር መጥተው እንደዛው ፈተናው በጣም በበረታ ሰዓት ተስማምተው ሄዱ። በቃ አብሽሩ እኛ ጋር ትመጣላችሁ፣ ማረፊያ አለ፣ ሀገርም ኢማንም አዘጋጅተናል አሏቸው። ስለዚህ ነው አላህ ተበወኡ ዳረ ሀገርንም ወልኢማን ኢማንንም አስቀድመው የተዘጋጁ እነዛ ደግሞ አላህ ወለዚነ ተበወኡ ዳረ ወልኢማን ሚን ቀብሊሂም ከነሱ በፊት አለ። ሚን ቀብሊሂም ከነሱ በፊት ማለት እነሱ ወደ እነሱ ከመሰደዳቸው በፊት ማለት ነው። እነሱ ወደ ሙስሊሞቹ ወደ መዲና ከመሰደዳቸው በፊት يحبون من هاجر إليهم አለ አላህ። አያችሁ የነዚህ የአንሳሮችን ማንነት ሲገልጽ ይወዳሉ ወደ እነሱ የተሰደዱትን። ሰው ሲመጣበት እኮ ዛሬ አይወድ ይሆናል። ዲኑን ተፈትኖ ዲኑን መከራ አይቶ ዲን ለዲኑ ብሎ ሸሽቶ የመጣን መቀበል የአንሳሮች ባህሪ ነበር። ለዱንያ የሚሰደድ አይደለም፣ ለዲኑ። يحبون من هاجر إليهم ወደ እነሱ የተሰደደን ይወዳሉ አለ። የመጀመሪያው እንግዳህን ስትወድ የዲን እንግዳ ከሆነ የመጀመሪያው የኢማን ምልክት ነው። አቅዋም ሊአም የሚባሉ ሰዎች አሉ፣ ስስታም ሰዎች እንግዳ ሲመጣ በሩቅ መመለስ የሚፈልጉ ሰዎችን ማስተናገድ የማይፈልጉ ማለት። አንሳሮች እንደዛ አልነበሩ። አላህ ምስጢሩን ነገረ። يحبون من هاجر إليهم ወደ እነሱ የተወደደውን በፍቅር ተቀብለዋል። እንዴት ነው የተቀበሏቸው? አቀባበል ቢባል ለሰው ልጅ የሚደንቅ من هاجر إليهم ولا يجدون في صدورهم ውስጣቸው ላይ አይገኝም አለ አላህ። ولا يجدون አይገኝም ጭራሽ የለም አለ። ውስጣቸው ልባቸው ውስጥ አያገኙም حاجة ቅሬታን ቅር ማለትን ጭራሽ አያገኙ ማለት مما أوتوا ሙሃጅሮቹ ከሚሰጣቸው ነገር አንሳሮቹ ቅር አላላቸው። ማለት ምን መሰላችሁ? ይሄ ሙሃጅሮች ሀገር ጥለው ስለተሰደዱ ብቻ ከጂሃድ የሚመጣው ምርኮ ጂሃድ ባይወጡም ይሰጣቸው ነበር። አንዳንዴ አንዳንድ ነገር ሲከፋፈል ለነሱ ቅድሚያ ይሰጥ ነበር። ሰደቃም ቅድም እንደተባለው ለነሱ ይሰጥ፣ ምክንያቱም ሀገር ንብረት ጥለው የመጡ ናቸው። ስለዚህ ለምንድን ለሙሃጅሮቹ የሚሰጠው? ስጦታም ሲመጣ ለምንድን ለሙሃጅሮቹ ለኛ ከኛ ትንሽ በለጥ ተደርጎ የሚሰጠው የሚል ጭቅጭቅ ሙሃጅሮች አንሷሮች የለም። ለዛ ነው አላህ ውስጣቸው ሐጃ ጭንቅ ደስ የማይል ነገር የለም። ሚማ ኡቱ ከተሰጣቸው ነገር እነማ ሙሃጅሮቹ ከተሰጣቸው ነገር አንሷሮቹ ቅር አይላቸውም ማለት ነው። በቃ ይገባቸዋል፣ ምስኪኖች ናቸው። ሀገር ጥለው መጥተው ያውቃሉ። ይሄ እየሆነ ባለበት ጊዜ ነው ያ ዙልኹወይሲራ የሚባለው ኸዋሪጅ ረሱልን ዓለይሂ ሰላቱ ወሰላም ብድግ ብሎ አነቃቸውን። اعدل فإنك لم تعدل አላቸው። አስተካክል፣ ምንድነው በትክክል አካፍል እንጂ አላቸው። ይህንን ማካፈል አላህ እንዲያካፍል ብሏቸው ነው። አላህና መልእክተኛው ካላካፈሉ በፍትህ ማን ነው የሚያካፍለው ብለው ሰውየው ከሄደ በኋላ ይሄ ሰው ከዚህ ሰውየው በስተጀርባ የሚፈጠሩ ሰዎች አሉ አሉ። ማለትም የሱ ዝርያ የሆኑ ማለታቸው ነው። በዘር ብቻ ሳይሆን በአስተሳሰብ ይመጣሉ ብለው ባህሪያቸውን ዛሬ ላይ ያሉትን ኸዋሪጆችም የድሮዎቹንም ጭምር ግልጽ አድርገው ያዩአቸው ይመስል ወሰፉልን ከነማንነታቸው። እናም ሲያካፍሉ ሙሃጅሮቹ ቅር አላላቸው። ሚማ ኡቱ ወዩሲሩነ ዐላ አንፉሲሂም አላህ። ሌላው ባህሪያቸው ነው፣ ያስበልጣሉ፣ ከራሳቸው ያስበልጣሉ፣ ከራሳቸው ቅድሚያ ይሰጣሉ። ማንን? ለሌሎች ማለት ነው። ወዩሲሩነ ዐላ አንፉሲሂም። ሰው እኮ ብዙ ጊዜ ለራስ ሲቆርሱ ያንሳንሱ ነው። ሰው እንደዛ ነው ስግብግቦች ጋር። አይሁዶች እንደዚህ ናቸው። አይሁዶች እሱ የበላ ለእናቱ አይ እንብላ ምናምን የሚባል ነገር የለም። እኔም ለህይወቴ ነው፣ እሷም ብትኖር ለህይወቷ ነው የሚለው። እንደዛ ስስታሞች ናቸው። በጣም ስስታም ከመሆናቸው የተነሳ ነው ልጅ አትውለዱ፣ ልጅ አይብዛ፣ ልጅ ምናምን የሚሉት ዱንያ ትጠባለች ብለው ያስባሉ። አረ ዱንያ ሳይሆን ጀነትም ይጠበናል ብለው ያስባሉ። አይወልዱም። አሁን አውሮፓውያንን እዩ። የመጨረሻ ዝቅተኛ fertility rate ማለት የውልደት rate ኣቸው ዝቅተኞቹ እነሱ ናቸው። አብዛኛው ማህበረሰብ ጎል እንትን ነው ከሽምግልና እድሜ ውስጥ ነው ያለው። በቃ አሁን ተቸግረዋል። ወጣት የሚባል ነገር ትንሽ ነው ያላቸው። ምክንያቱም ሰሰቷ ስስት ነበረ። ስስትን እነሱ ጋር ዛሬ የተሰደደን ሰው እንዴት ነው የሚቀበሉት? ሰው ለዱንያ ይሰደደ ውሻ ይለቁበታል፣ ያሰቃዩታል። እንደዛ አይደለም። በትክክል ሙስሊሞች ወደ እነሱ የተሰደደን ሰው ወዩሲሩነ ዐላ አንፉሲሂም ከራሳቸው ያስበልጡታል። ወለው ካነ ቢሂም ኸሳሳ ይላል አላህ። እነ ውስጣቸው እንኳን ፍላጎት ቢኖርም የሚፈልጉት የሚወዷትን ነገር የሚገርማችሁ አስበልጠው ለወንድሞቻቸው ለሙሃጅሮቹ ይሰጡ ነበር። ከዕለታት አንድ ቀን ይሄ ቁርአን አንቀጽ የወረደበት ታሪክ አለ። ረሱል ዓለይሂ ሰላቱ ወሰላም ተቸገሩና የሚያስተናግድላቸው አጥተው ወደ ሆኑ አንሳሮች ቤት እንግዶችን ያስገባሉ። እዛ ቤት ውስጥ የሚበላ የለም፣ ያለው ለልጆችና ለቤት የሚበቃ ነው። ምንድን ነው ያደረጉት? ለልጆችና ለቤት የሚበቃ ስለሆነ ልጆቻችንን መብራት አጥፍተን እንደምንም እናስተኛቸው፣ እንግዶቻችን አንበላም እንዳይሉ ዝም ብለን በባዶ አፋችን እያላመጥን በልተው ይደሩ ብለው እነሱ ቅር እንዳይላቸው እንግዶቻቸውን አብልተው አሳደሩ። እነሱ በባዶ አፋቸው እያላመጡ ማለት ነው። ይሄንን ለማን ብለው ነው የሚያደርጉት? ለአላህ ብለው ነው። ያ ጨለማው ባለቤት ያያቸው ነበር ማለት ነው። ስለዚህ ራሳቸውን ሳይሆን ለሰዎች ያስበልጡ ነበር አለ። ለማን? ለሙእሚኖቹ። እነሱ የሞቱ ቆይ አንተ ጠጣ አንተ ብላ የሚባባሉበት ሰዓት ነበር። ይሄ የምር ፍቅር ነው። የውሸት ምናምን ግንባር መሳሳም አይደለም። የውሸት ከጎን ሌላ ነገር ኖሮታል፣ ከጎን ይጠለዋል፣ አረ ምቀኝነትም ያለበት። ይህንን ያመጣው ያው ለአላህ ያለን ሲድቅ ነው፣ ለዲኑ ያለን የምር ሙስሊምነት ነው እንጂ የሐቂቃ ብንዋደድ አንድ ሰው ወንድሙ ላይ የሚደርስን አንድንም ነገር አይወድም። በጣም ይቀነክነዋል፣ ይቆረቁሯል። ከሱ ችግር የበለጠ ወንድሙ ችግር ይሰማዋል። ይሄ ሲሆን ማለት ነው እንደነ ሰሃቦቹ ስንሆን ይሄው ባህሪያቸው ነው። የሰሃቦች ተከታይ ከሆንን ብለናል አይደል? በአንድና በሁለት ነገር አይደለም፣ በብዙ ነገር ነው። አንዱ ባህሪያቸው ነበር፣ ወደ እነሱ የተሰደደን ይወዳሉ። ስለነዛ ሰዎች መሰጠት ጭንቅ አይሰማቸውም። ከዛም አልፎ ተርፎ ከራሳቸው አስበልጠው እነዛን ይመርጣሉ። ወመን ዩቀ ሹሐ ነፍሲ ያለ አላህ ቀጠለና የስሜት የውስጡን ስስት የተጠበቀ ሰው አለ። ወመን ዩቀ የተጠበቀ የተጠነቀቀ የውስጡን ስስት ለምን መሰላችሁ? ሰው ሲፈጠር ስስታም ነው። ወአሕደረት አልአንፉሱ ሹሕ ይላል አላህ። ሰው ሲፈጠር በራሱ በስስት ነው የተፈጠረው። ስለዚህ ይሄን ስስቱን ተቋቁሞ ለሰዎች መልካምን የዋለ ሰው አለ። ይሄ ነው ስሜቱን ስስቱን የተጠበቀ። ነፍስ ገንዘብ ትወዳለች በባህሪዋ አይደል? እንደዛ ነው። ወቱሒቡነ አልማለ ሑበን ጀማ እኮ ነው። ለዛውም ልክ ያለፈ ፍቅር ነው ያለው የሰው ልጅ ለገንዘብ። እና ይሄንን ያደረጉ ሰዎች የሚሰጥ ሰው ቀላል እንዳይመስላችሁ። ሰደቃ የሚሰጥ ሰው ስሜቱን ስስቱን በተጠበቀ ስለሆነ ፈኡላኢከ ሁሙል ሙፍሊሑን አለ። እነሱ ማለት እነሱ ናቸው የሚድኑት አለ። ስለዚህ አንቀጹ መጨረሻ ላይ ወለዚነ ተበወኡ ዳር ወልኢማን ይላል። ቀጥሎ ጨርሶታል ማለት ነው። ያኒ ማለት የፈለገው አልአንሳር አንሳሮችን ነው። ፈዩቀዲሙ ዚክረ አልሙሃጅሪን ዐለ አልአንሳር፣ አላህ ያስቀድማል ሙሃጅሮችን ሲጠቅስ ከአንሳሮች አስቀድሞ። ለቀድ ታበ አላሁ ዐለ ነቢይ ይላል። አላህ በእርግጥ ይቅር ብሏል ለነብዩ፣ ወልሙሃጅሪን ለሙሃጅሮች፣ ወልአንሳር እንደዚሁም ለአንሳሮችም አላህ ይቅር ብሏል ይላል። ቀድሞ ሙሃጅሮችን ጠቀሰ። ደለ ይጠቁመናል ዐላ አነ አልሙሃጅሪን ሙሃጅሮች እንደሆኑ አፍደል በላጭ ሚን አልአንሳር ከአንሳሮች። ወልአንሳሩ አንሳር ማለት ጀምዑ አንሳሪይን፣ ቅድም አስሓብ ማለት ጀምዑ ሰሐቢይን እንዳልነው አንሳር የሚለው ብዙ ቁጥር ነው። ወሁም እነሱ አልሙእሚኑነ ሙእሚኖች ናቸው። አንሳር የሚባሉት አማኞች ናቸው። ሚነል አውሲ ወልኸዝረጅ፣ አውስና ኸዝረጅ የሚባሉ የመዲና ጎሳዎች ናቸው። አውስና ኸዝረጅ ማለት ለ120 ዓመት በጎሳ ሲፋጁ ኖረዋል። ከዛ ከእስልምና በኋላ አንድ የሆኑ ወንድማማቾች ናቸው። አህሉል መዲነቲ የመዲና ሰዎች ናቸው። አለዚነ እነዛ ባያዑ ረሱል ሰለላሁ ዐለይሂ ወሰለም ነቢዩን ዐለይሂ ሰላቱ ወሰላም ቃል የተገባቡ ፊ በይዐቲል ዐቀበቲ በዐቀባው ስምምነት። ይሄ የዐቀባው ስምምነት ማለት መቼ ነው ያልኳችሁ? 12ኛውና 12 ነው ዐቀባ የሚባለው ስምምነት የነበረው። 12ኛውና የመጀመሪያው ስምምነት ላይ 10 ከኸዝረጅ 12 ከአውስ መጥቶ ነው ስምምነት የፈጸሙት ከረሱል ዐለይሂ ሰላቱ ወሰላም ጋር። ስለዚህ የዐቀባ ስምምነት አንድና ሁለት ቁጥር አለው። 12ኛው ዓመተ ሂጅራ አይደለም፣ 12ኛው ዓመት ከነብይነት በኋላ። ሂጅራማ የሚቆጠረው ከዛ ነብዩ ከተሰደዱ ቀን ጀምሮ እኮ ነው። ሂጅራ የሚቆጠረው ከዛ ነው። ከነብይነት በኋላ 12ኛው እና የሚቀጥለው 13ኛው ዓመት በዛ ዓመት ነው የተሰደዱት ረሱል ዐለይሂ ሰላቱ ወሰላም። ስለዚህ እነዛ ነብዩን ቃል የተግባቡ ናቸው በይዐተል ዐቀባ ላይ። ወሃጀረ ኢለይሂም ነብዩም ወደ እነሱ ሰለላሁ ዐለይሂ ወሰለም የተሰደዱ ናቸው ከስምምነቱ በኋላ። ወናሰሩሁ የነብዩን የረዱ ናቸው። ወአዘሩሁ ያገዙት ናቸው። ወአወውሁ ያው ነው የተባበሩት ናቸው። ነብዩን ተባብረዋል፣ ትብብር አድርገዋል። በጣም አረ ብዙ ሚስቱን ያካፈላለ፣ ሀገሩ ንብረቱን ያካፈላለ፣ ብዙ ነገር በቃ ያንተ ንብረት የኔ ንብረት ነው እስከ ማለት የደረሱ እኩል የፈለከውን ወስድ የፈለከውን አስቀርልኝ እንደዚህ የነበሩ እርዳታ ሰጪዎች ነበሩ። ወአወው ያገዙም ነበሩ፣ የተባበሩ ማለት ያስተናገዱ ማለት ነው። ወአወው ሰሐበተ ረዲየላሁ መዐሁ ከነብዩ የነበሩትን ረዲየላሁ ዐንሁም መዐሁ ከነብዩ ጋር የነበሩት ሰሃቦችም የተባበሩ ናቸው። ቃለ ተዓላ ፊህም አላህ ስለነሱ ይሄንን ብሏል። ቅድም ያለው ወለዚነ ተበወኡ ዳረ ወልኢማን እስከ መጨረሻው። ካኑ ፊል አወሊ መጀመሪያ ነበሩ እነኚህ ሰዎች መጀመሪያ አንሳሮች ማለት ነው ነበር ስማቸው ዩሰመውነ ይባሉ ነበር ስማቸው አልአውስ ወልኸዝረጅ፣ አውስና ኸዝረጅ የሚባል ለ120 ዓመታት የሚፋጅ ጎሳ ነበሩ። ثم لما بايعوا الرسول صلى الله عليه وسلم ነብዩን ቃል ከተግባቡ በኋላ በተለይ የአቀባ ስምምነት ላይ على النصرة ነብዩ ሊረዱ ሰማሁም አልአንሳር ነብዩ ረዳቶች ብለው ጠሯቸው። የኢስላም ረዳቶች አይ አንሳሩ ረሱል ሰለላሁ ዐለይሂ ወሰለም የነብዩ ረዳቶች ማለት ነው። ነገ ተንቢሃት ቂራት አለ። ወሰላሙ አለይኩም ወራህመቱላሂ ወበረካቱህ። ሌላው ዳቶ ያው ተናግሬያለሁ። ጁምዓ ከአሱር በኋላ የሴቶች ቂራት አለ፣ ቅዳሜም አለ፣ እሁድም።